ከ2 ዓመት በፊት በዩኒቨርሲቲው ፕሬዝዳንት እንደተጠነሰሰ የሚነገርለት የባህር ዳር እንደ ቤቴ ፕሮጀክት ተማሪዎቹና የአካባቢው ማህበረሰብን የበለጠ በማቀራረብ ተማሪዎቹ የቤታቸው ያህል እንዲሰማቸውና እያንዳንዱ የአካባቢው ነዋሪም ተማሪዎቹን እንደ ቤተሰቡ እንዲያይ የማድረግ መልካም ጅምር ነው። ባህር ዳር እንደ ቤቴ።
እንደ ቤቴ ሀሳቡ እንዳጠቃላይ ብዙ ነገሮች አሉት በውስጡ። ስሙ እንደሚያመለክተው ግን ባህር ዳር ቤቴ ናት ብለው የዩኒቨርሲቲው ተማሪዎች እንዲሰማቸው ማድረግ ነው። እንደ ቤታቸው ዩኒቨርሲቲው ቤታችን ነው፣ የአካባቢው ከተማው ቤታችን ነው፣ የዩኒቨርሲቲው community ቤተሰባችን ነው፣ የአካባቢው ነዋሪም ቤተሰባችን ነው ብለው እንዲሰማቸው ማድረግና ለተግባራዊነቱም ለመንቀሳቀስ ታስቦ የተነደፈ ፕሮጀክት ነው።
ፕሮግራሙ ተጀምሮ ልክ ሲጠሩን በጣም ነው ደስ ያለን። ማለት ሩቅ ነው፣ አንሄድም ለበዓል ማለት ነው፣ እና እዚህ ብቻችንን በመሆናችን ባይተዋርነት እንዳይሰማን፣ እዛ አሁን ለምሳሌ ወላጆች አሉን፣ እዚህ ደግሞ ቤተሰብ እንዲኖረን ያደረጉት።
ባህር ዳር እንደ ቤት የተቀበልኩም ባለፈው ተጠቅሜ ያለሁ በጣም ደስ ብሎኛል። ብዙ ነገር እንደ ብቸኝነትን አይሰማም። ደግሞ እንደ ቤተሰብ አድርጎ ደስ ይለኛል።
ተማሪዎች ከአካባቢያቸው ለትምህርት ከሚወጡበት ጊዜ አንስቶ ትምህርታቸውን አጠናቀው እስኪመለሱ ድረስ መምህራንም ሆኑ የአካባቢው ሕብረተሰብ ኃላፊነቱን ይወጣል። በተለያዩ ምክንያቶች በተሳሳተ መንገድ ሌላ ተግባር ለመፈጸም ለሚሞክሩ አካላት ቢኖሩ እንኳን በባህር ዳር እንደ ቤቴ ቤተሰብ ተፈጥሯልና ሀሳቦች ባሉበት ሆነው እንዲቀሩ የማድረግ ኃይላቸው ከፍተኛ መሆኑን ነው የሚናገሩት።
በአካባቢው ማህበረሰብ ዘንድ ሊደረጉ የሚገባቸው፣ ሁለት ደግሞ በተማሪዎቹ በኩል ሊደረጉ የሚገባቸው ማለት ነው። በአካባቢው ማህበረሰብ በባህር ዳር ነዋሪ ይደረጋል ብለን ካሰብነው ነገር አንዱ ምንድነው? ተማሪዎች ሲመጡ ቅበላ ማድረግ፣ ለተማሪዎቹ ደማቅ የሆነ አቀባበል ማድረግ እና ተማሪዎቹንም እንደ ቤተሰብ መቀበል፣ እንደ I mean እንደ ልጅ መቀበል። ስለዚህ ልጅ እንደ አንድ ሰው እንግዲህ ልጄ ነው ብሎ ሲል የሚያደርገውን እናውቀዋለን። የበዓላት ወቅት አብሮ ያሳልፋል አንድ ላይ። የበዓላት ወቅት ብቻ ሳይሆን በእረፍት ጊዜ ይጠያየቃሉ።
ባህር ዳር እንደ ቤቴ መኖሩ አሪፍ ነው ብዬ ማምነው እንደዚህ ማለት ወቅታዊ የሆኑ አለመስማማቶች እኛ እርስ በርሳችን ባለመግባባት የምንፈጥራቸውን ነገሮች በመግባባት እንድንፈታ ይረዳናል ብዬ አምናለሁ። በዚህ ሁኔታ ማለት ነው። ምክንያቱም ከእነሱ ጋር ቤተሰባዊ ግንኙነት ካለን ነገሮችን ግልጽ መነጋገር እንችላለን። እነሱም እኛን እንደ ልጅ ከቆጠሩን እኛም እነሱ እንደ ቤተሰብ መቁጠር ከቻልን ነገሮችን በቀላሉ መፍታት እንችላለን ብዬ አምናለሁ።
ተማሪዎቹ ከተለያየ አካባቢ ነው የሚመጡት። በተለይ የአማራ ክልል መሀል ላይ እንደሚገኝ ዩኒቨርሲቲ ባህር ዳር ዩኒቨርሲቲ የተለያዩ ተማሪዎች ከሁሉም የሀገሪቱ ክፍሎች ይመጣሉ። እነዚህ ተማሪዎች ግን ሲመጡ ቅድም እንዳልኩ በጣም ባልተረጋገጡ መረጃዎች እንደዚህ እንደዚህ አይነት ችግሮች አሉ የሚባሉና መሬት የማይነኩ ውሸት ዜናዎች ናቸው ብዙ ጊዜ እያጣሉን ያሉትና እነዚህ ነገሮች መሬት ላይ ሲወርዱ ግን ያለው ተጨባጭ ሁኔታ እንደዚህ እንዳልሆነ ለማሳየት የዩኒቨርሲቲውን ተማሪዎች ከከተማው ነዋሪዎች ጋር የማስተሳሰሪያ መንገድ ነው።
በተለይ በበዓላት ወቅት ተማሪዎች በትምህርት ገበታቸው ላይ ነውና የሚገኙት። በዚህም የተነሳ የብቸኝነት ስሜት እንዳይፈጠርባቸው መምህራኑና ሕብረተሰቡ ባለፉት በዓላት ላይ ከተማሪዎቹ ጋር በጋራ ሊያሳልፉ እንደቻሉ፣ ይህም የባህር ዳር እንደ ቤቴ ጅምር እንቅስቃሴ መሆኑን ነው የሚገልጹት።
የሙስሊሞች በዓል ላይም የክርስቲያን በዓሎች ላይም ለምሳሌ የፋሲካ፣ የገና ተማሪዎችን ተቀብለው ቤታቸው አብረው በዓላትን ያሳለፉ ተማሪዎች አሉ። እንግዲህ አንዳንዶቹ ምናልባት አንተም ጠይቃቸው ይሆናል። ስሜታቸው በጣም ልዩ ነበር። እኔ ለራሴ አለኝ፣ እኔ ጋር የሚመጣ ተማሪዎች አሉኝ። በዓላት አብረውኝ ያሳልፋሉ። ሌላ ጊዜም እየመጡ ይጠይቁኛል፣ እኔም እጠይቃቸዋለሁ ማለት ነው።
ብቸኝነት እንዳይሰማኝ አድርጎኛል በበዓል ማለት ነው። በጣም አልከፋኝም። በጣም ደስ ብሎኝ ነው፣ ከጠበቅኩት በላይ ተደስቼ ነው ያሳለፍኩት። እንደ ቤተሰብ አንዴ እንደምን ዛሬ እንደተዋወቀን ሳይሆን የሆኑ በጣም ብዙ አመት አብረን ያሳለፍን ምናምን ነበር የምንመስለው።
በዓላትን ብቻ አይደለም እቤት ያሳለፍ ነው። Normally እቤታቸው በማንኛውም ሰዓት እንድንሄድ ክፍት አድርገውልናል፣ ራሳቸውን ነጻ አድርገውልናል። እና ለእኔ ያለው ነገር በጣም ደስ የሚል ነው። በዓልን በደስታ አሳልፍ ያለው ከነሱ ጋር ብዙ ነገር እንድማር አድርገውኛል። ማለት just ለማንኛውም ሰው ውስጣቸውን ክፍት እንዳደረጉና ማንንም ሰው ተቀብለው አብረው መኖር እንደሚችሉ አይቻለሁ።
እኔ ቤት የሚመጡ ልጆች አሉ። ለምሳሌ እንደ ቤተሰብ ከዛ በፊትም የጀመርነው ያስመረቅናቸው ተማሪዎች አሉ። እንደ ቤተሰብ እየተደዋወልን ይሄ የእናትና የአባት አይነት ግንኙነት እንዲኖር የሚሰራው ስራ ቀላል የሚባል አይደለም።
የባህር ዳር ዩኒቨርሲቲ መልካም ተግባር አንዳንድ የአገሪቱ ከፍተኛ ትምህርት ተቋማትም ተሞክሮን በመውሰድ እየተገበሩት ነው ይላሉ ዶክተር ዘውዱ ምሩ።
ባህር ዳር ዩኒቨርሲቲ ይህንን ፕሮግራም በብቸኝነት ከፊት ቆሞ በመጀመሩ ትልቅ ኩራት ነው የሚሰማው። ምናልባት በቅርቡ ሌሎችም ዩኒቨርሲቲዎች እንደ benchmark አድርገው ከዚህ እንዲወስዱ በማድረግ ሌሎች ዩኒቨርሲቲዎችም መተግበር እንደጀመሩ ነው መረጃ ያለኝ። ለምሳሌ ጎንደር ዩኒቨርሲቲን መውሰድ እችላለሁ።
መጀመሪያ ባህር ዳር ዩኒቨርሲቲ ይህንን አምጥቶ በጣም በርካታ በአገር አቀፍ ደረጃ መልካም ስሞችን አትርፏል።
ይህንን በመናገራችን ደግሞ የዚህ ሀገር ልጆችም ወደ እኛ ሀገር ሲሄዱ የእኛ family ዎች ተቀባይ ተማሪዎችን ይዘው እንደዚህ ፕሮግራም እንዲያደርጉ inform አድርገናቸዋል። ይሄ ቢስፋፋ ፕሮግራሙ ማለት ነው።